የአውሮፓ መንግስታት ከቻይና መንግስት ጋር በፍራቻና በጥርጣሬ ከሚተያዩበት ወጥመዳቸው ይወጡ ዘንድ ባለመው የጀርመኑ መራሄ መንግስት ኦላፍ ሾልዝ እና የቻይናው ፕሬዚደንት ሺ ጂንፒንግ መወያየታቸው ተሰምቷል። ወዲህ ደግሞ የቻይና ጦር ኃይል በኢንዶ ፓሲፊክ ቀጠና መስፋፋት አሳስቦናል ሲሉ ውሎና አድሮ አሜሪካና ጃፓንን ቁርጥማት ለቆባቸዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጀርመኑ መራሄ መንግስት ኦላፍ ሾልዝ ነገሩን ግራ ቀኝ ቢያዩት እየጎደለባቸው ሚዛኑም ቢሆን ወደ ቻይና እያጋደለባቸው ጥርሳቸውን ነክሰው ወደ ቻይና መጓዛቸው የሰሞኑ ዜና ሆኗል። የቻይናው ፕሬዚደንት ሺ ጂንፒንግ አሏቸው የጀርመኑን መራሄ መንግስት የሁለትዮሽ ግንኙነታችንን በሁሉም ዘርፍ ከመልካምነት ልንመለከተው ይገባል ብለዋቸዋል። ሾልዝ ለ3 ቀናት ጉብኝት ነው ቻይና የገቡት። የጀርመኑ መራሄ መንግስት ሲያዩዋቸው ብቻቸውን ቻይና የገቡ ይምሰሉ እንጂ ታዲያ የድፍን አውሮፓ ህብረትን ሰፊ እቅድ ይዘው ነው የሄዱት ሲል የሲኤንኤ ዘገባ በስፋት ያትታል። የቻይና ምርቶች የአውሮፓን ገበያዎች ማጥለቅለቃቸው፣ ያም ሲባል የቻይናን ኤሌክትሪክ መኪኖችና ሌሎች የአረንጓዴ ቴክኖሎጂ ምርቶች ጉዳይ ለአውሮፓውያኑ የልብ ቁስል ሆኗል። ይሁንና ግን የጀርመኑ መራሄ መንግስት ኦላፍ ሾልዝ እንደገለጡት በቻይናና በጀርመን መካከል በተናጠል ያለው ግንኙነት በንግዱ ዘርፍም ቢሆን ጤናማና ሚዛናዊ እንደሆነ ገልጠዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ የሆዳቸውን በሆዳቸው ያደረጉ ይመስል ለቻይናው ፕሬዚደንት ሺ ጂንፒንግ በሩሲያ ጉዳይ ገብተው ፑቲንን ከዩክሬን ጦርነት ያላቅቋቸው ዘንድ ነግረዋቸዋል። ሾልዝ በአውሮፓዊ ብልጠታቸው የሞንጎሉን ሰው ኤዥያዊውን የቻይናውን ፕሬዚደንት ሺ ጂንፒንግን ወዳጃቸውን የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን አደብ ያስገዟቸው ዘንድ እዚያው ድረስ ተጉዘው ሊያግባቧቸው ቢሞክሩም እሳቸውስ እንዲህ መቼ ዋዛ ሆኑና እኒያ ደርባባው ሰው ሺ ጂንፒንግም መልሰው እንዲህ ብለዋቸዋል። ወዳጄ ሆይ፣ ኧረ ለመሆኑ አውሮፓ ስለምን የንግድ ጦርነቱን አያቆምም ሲሉ ጠይቀዋቸዋል። ጉዳዩ ለአውሮፓዊው መሪ የጀርመኑ መራሄ መንግስት ኦላፍ ሾልዝ ድንጋጤን ፈጥሮ ከጭንቅላታቸው የቀረችዋን ጥቂት ጸጉር አቁሞት ታይቷል። እኒያ ዝም ባላፍ ዝንብ አይገባበትም ምን የሚባልላቸውና ከመናገር ይልቅ መስማትን ያስቀድማሉ የሚባልላቸው የቻይናው ፕሬዚደንት ሺ ጂንፒንግ አክለውም እናንተ የአውሮፓ መንግስታት እንዴት ቤጂንግ የጸጥታ ስጋታችን ናት ብላችሁ ታስባላችሁ? እስከ መቼስ በአሜሪካ መስኖ ቦይ ትፈሳላችሁ? ሲሉ ዢ ሞቅ ቆጣ ካለው ንግግራቸው የሾልዝ ጆሮ መቅላቱን የተነገረው። ዘገባው በዝርዝር ሀተታው ቃል በቃልም "German Chancellor Olaf Scholz got a slap from China's President Xi Jinping" ነው ያላቸው። ከውይይታቸው በኋላ ግን ሾልዝና ዢ የሻይ ረፍት አድርገው አብረውም እየተራመዱ ማውጋታቸው ነው የታየው። የቻይናው ፕሬዚደንት ሺ ጂንፒንግ አንዴ አይቆጡ አይናገሩ ይሏቸዋል። ከተናገሩና ነገር ካመረሩ አንድም የነገሩን ስር ነቅሎ መጣል እንጂ በቀላሉ የሚለቁ አይደለም ነው የሚባለው። ዢ አሉ ቻይና የኤሌክትሪክ መኪኖችን፣ የሊቲየም ባትሪና የፎቶቮልታይክ ምርቶችን ማስወጣቷ ለአውሮፓም ይሁን ለዓለም ምን የሚያጎድለው ነገር አለ? እስኪ ንገሩን። ቀድሞ ነገር ዓለምን ላጋጠማት የአየር ንብረት ለውጥ ፈተና ትልቅ አስተዋጽኦ እንዳለው ታውቃላችሁ ወይ? ሲሉ ሾልዝን አፍጥጠውባቸዋል። የቻይናው ፕሬዚደንት ሺ ጂንፒንግ ባለፈው ዓመት ብራስልስ በሀገራቸው የኤሌክትሪክ መኪኖች ምርት ላይ ምርመራና ፍተሻ ይደረግ ሲል ለጣለው ገደብ በጀርመኑ መራሄ መንግስት ኦላፍ ሾልዝ በኩል አጥጋቢ መልስ ሰጥተዋል ነው የተባለው። የቻይናው ፕሬዚደንት ደግመውና ደጋግመው ራሳቸውን እየነቀነቁ ቻይና ፈጽሞ የጸጥታና የሰላም ስጋት አይደለችም ብለዋቸዋል። የቻይናው ፕሬዚደንት ሺ ጂንፒንግ ጅብን ሲወጉ በአህያ ከለላ ነው ይሉትን የኢትዮጵያውያን ብሂል ተጠቅመው ለአውሮፓ ሀያላንና ለፊት አውራሪያቸው አሜሪካ ያስተላለፉት መልእክት መሆኑን ብዙዎች መንዝረውታል። የጀርመኑ መራሄ መንግስት ኦላፍ ሾልዝ የዢን የቁጣ ንግግር ታግሰው ካሳለፉ በኋላ በተለማማጭ አይናቸው እየተማጸኑ እባክዎትን በዩክሬን ሰላም ይወርድ ዘንድ ያድርጉ ብለዋቸዋል። የአውሮፓን መንግስታት በሩሲያ ላይ ከመዛትና ከማዕቀብ መጣል መልሶ ለቻይና ልምምጥ የዳረጋቸው ደግሞ አውሮፓውያኑ የወታደራዊ ድጋፋቸውን ቢሰጡ ቢሰጡ ከኪሳራ በስተቀር ለዩክሬን ያተረፉላት ነገር እንደሌለ መረዳታቸው መሆኑን የሽሙጥ የሚያሳዩባቸው ብዙዎች ሆነዋል። ከዚያም ውጪ አሉ የጀርመኑ መራሄ መንግስት ኦላፍ ሾልዝ፣ ከዚያም ውጪ የሩሲያ ዩክሬንን በቀጥታ መውረር የድፍን አውሮፓን ጸጥታና ሰላም ያናጋና ለከፋ ችግር አጋልጧል ነው ያሏቸው። ይሁንና ግን የቻይናው ፕሬዚደንት ሺ ጂንፒንግ ዩክሬንን በተመለከተ አዲስ ሀሳብ ያለመሰንዘራቸውንም ነው ዘገባው ያብራራው። የቻይናና የጀርመን መሪዎች በአውሮፓና በእስያ ጉዳይ መምከራቸው ሲሰማ ቻይናን በጸጥታና በሰላም ስጋትነት የፓሲፊክ ቀጠና ሀገራት ደግሞ የተለየ ድምፃቸውን አሰምተውባታል። እንደ አብነት እንኳን የሶሎሞን ደሴቶች ብሔራዊ ምርጫዋን ያደረገችው ትናንት ነው። የፓሲፊክ ደሴቷ የሶሎሞን ደሴቶች የስራ አጥ ወጣቶቿ፣ የጤና ዘርፏ ደካማነት በቻይናና በአሜሪካ ፖለቲከኞች ዘንድ ደሴቶቹን በመርዳት ሰበብ እጃቸውን ለማስገቢያ ምርጥ አጋጣሚ ፈጥሮላቸዋል የሚባለው። ሁለቱ ሀያላን ሀገራት በፓሲፊክ በዚያና ያንን በመሳሰለው ጉዳይ ፍጥጫ ውስጥ ሲገቡና የመፍትሄው ነገር በራቀበት በዚህ ወቅት አሜሪካ በኢንዶ ፓሲፊክ ቀጠና ለመጀመሪያ ጊዜ ሚሳይሎቿን ማስፈሯ ተሰምቷል። የአሜሪካ ጦር በኢንዶ ፓሲፊክ ቀጠና ለመጀመሪያ ጊዜ ማስፈሩ የተነገረላቸው አዳዲሶቹ የመካከለኛ ርቀትና ከምድር ወደ አየር የሚወነጨፉ ሚሳይሎች ናቸው። የአሜሪካ ጦር ኃይል ሚሳይሎቹን በዚያም መልክ ያሰፈረው ደግሞ ከፊሊፒንስ ጋር ሌላና አዲስ የጋራ የወታደራዊ ጦር ልምምድ ለማድረግ መሆኑን የጃፓን ታይምስ ዘገባ ያስረዳል። በታሪካቸው አዲስና አደገኛ የተባሉት የአሜሪካ ስሪቶቹ ላውንቸሮች የቶማሃውክ ክሩይዝ ሚሳይሎችን ማስወንጨፍ የሚችሉ መሆናቸውም ነው የተገለጠው። ቻይና በበኩሏ ባለፈው ሳምንት አሜሪካ፣ ጃፓንና ፊሊፒንስ ያደረጉት የሶስትዮሽ ውይይት በእኔ ላይ ለጦርነት የተዶለተ ነው ስትል ለከፋ የበቀል ምላሽ ታጥቃ መሰናዳቷን አስታውቃለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ኮንቨርሴሽን፣ ቮይስ ኦፍ አሜሪካና ፖለቲኮን ተጠቅመናል።